ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንደምናላችሁ። እንግዲህ በዛሬው ዕለት አንድ ወቅታዊ ጉዳይ ይዘንላችሁ ቀርበናል። ሱዳን፣ ጎረቤት ሀገር ሱዳን በአሁኑ ሰዓት ከፍተኛ የሆነ ደስታ ስሜት በጎዳናቸው ላይ እየታየ ነው። ለ30 ዓመታት ያህል ሀገሪቱን የገዙት ፕሬዚዳንት ኦማር ሀሰን አልበሽር ከስልጣን መወገዳቸው እየተነገረ ነው። ከዚሁ ጋር በተያያዘ እንግዲህ የተወሰነ አጠር ያለ ነገር ግን በጣም አስፈላጊ በሆኑ ጉዳዮችና ነጥቦች ላይ ለመነጋገር ከባልደረባ ከኢትዮጵያ ቴሌቪዥን ባልደረባ ከሆነውና ልዩ ልዩ ዓለም አቀፋዊ ትንታኔዎችን ከሚሰጠው ከዳዊት በጋሻው ጋር እዚህ አንድ አፍታ ስቱዲዮ እንገኛለን። አብራችሁን ቆዩ። ዳዊት፣ እንደምን አለ? ሰላም ነው? እንዴት ነው እንግዲህ ሱዳን ከጠዋት ጀምሮ ያለው ሁኔታ ተለዋዋጭ ሆኗል። ብዙ ነገሮች እየታዩ ነው። እንግዲህ የሱዳን ጉዳይ ደግሞ concern ኣችን የሆነው የሀገራችን ሁኔታ እንደምትመለከተው አብዛኛውን border የምታዋስነው ሱዳን ናትና እንዴት አየኸው ያለውን አጠቃላይ ሁኔታ በተመለከተ?
በመግቢያ ላይ እንደገለጽከው ነው፣ የሱዳን ጉዳይ በቀጥታ ካርቱም የሚከናወነው የፖለቲካ ስራ አዲስ አበባን በአንድም በሌላም ይነካል እና ከዛ በተጨማሪም ደግሞ ኢትዮጵያና ሱዳን በመሪዎች ደረጃም በህዝብ ለህዝብ ደረጃም ብዙ የሚተዋወቁ ናቸው ብንል ብዙ ማጋነን አይሆንም። እንግዲህ የአረብ አብዮት የምንለው፣ የ Arab Spring የምንለው አልፏቸው የነበሩት ኦመር ሀሰን አልበሽር እንደዚሁም ደግሞ ቀደም ሲል ከኃላፊነት ተነስተው የነበሩት የአልጄሪያው ፕሬዚደንት አብዱልአዚዝ ቡተፍሊካ ከኃላፊነት ተነስተዋል። እንግዲህ ያኔ በ2011 አውሮፓ አቆጣጠር ያኛው አብዮት ቢያልፋቸውም አሁን ህዝባቸው ወደ አደባባይ ወጥቶ ከኃላፊነት እንዲነሱ እንደዚሁም ደግሞ ስርዓታቸው እንዲቀየር ጠይቀዋል። በመግቢያ ላይ እንዳነሳኸው የሱዳን ጉዳይ ያው ቀደም ያለ ጉዳይ ነው። በነገራችን ላይ ጸጋው፣ የሱዳን የሕክምና ባለሙያዎች፣ የመምህራን ማህበር፣ ተማሪዎች ጭምር ከፕሬዚደንቱ እንግዲህ የ30 ዓመት ያገዛዝ ዘመናቸው ያልቅ ዘንድ በካርቱምና በኦምዱርማን አደባባዮች ወጥተው ሰልፍ ሲያካሂዱ ነበረ። እንግዲህ በተደጋጋሚ እሳቸው የተለያዩ እርምጃዎችን ወስዳለሁ ሲሉ ቆይተዋል። ለምሳሌ ካቢኔ አባሎቻቸውን በተወሰነ መልኩ ሲቀያይሩ ነበረ። ከዛ እንደገና ደግሞ እሳቸው ራሳቸው የገዢው ፓርቲ ሊቀመንበርነታቸውን ለሌላ ሰው አስረክበው ነበር። ነገር ግን ሱዳናውያን ይህን ሁሉ አንፈልግም፣ ሙሉ ለሙሉ አጠቃላይ ስርዓቱ እንዲወገድ እንፈልጋለን ብለው እንግዲህ ዛሬ ማለዳ ጀምሮ በካርቱም ጎዳናዎች እንደዚሁም ደግሞ በሌላኛዋ ከተማ በኦምዱርማን አጠቃላይ ሰልፍ ወጥተው ያው ፕሬዚደንቱም እንግዲህ ከኃላፊነት ወርደዋል ማለት ይቻላል። ያው ይሄ ጉዳይ ኢትዮጵያን በአንድም በሌላም ይመለከታል። የኢትዮጵያ ፖለቲከኞችም ጉዳዩን በአትኩሮት ይመለከቱታል ብዬ አስባለሁ።
ጥሩ፣ እንግዲህ ኢትዮጵያና ሱዳን የሚያገናኛቸው በርካታ ነገር ስለሆነ ሱዳን ውስጥ የሚከናወኑ ነገሮች በሙሉ ኢትዮጵያ እንደ ጎረቤት ሀገር plus ደግሞ በአባይም ስለሚገናኙ economic integration በተወሰነ ደረጃም ቢሆን ተጀምሮ እንቅስቃሴዎች እንደነበሩ የምናውቀው ነገር ነው። ስለዚህ ሁለቱ ሀገራት ብዙ የሚያገናኟቸው ነገሮች ስላሉ በፖለቲካም፣ በኢኮኖሚም፣ በዲፕሎማሲም ኢትዮጵያ እንግዲህ ነገሩን በቅርበት ነው የምትከታተሉ ብለን ተስፋ እናደርጋለን። ደግሞ የሚሆነውም ይሄ ነው። በተለይ የሁለቱን ሀገራት ግንኙነት በተመለከተ እንደው በኢህአዴግ ዘመነ መንግስት especially፣ በደርግ እንኳን ያው almost ደንበሩ የመዘጋት ያህል ምንም አይነት ግንኙነት አልነበረም ማለት ይቻላል። የባላንጣ መንግስታት ነበሩ። ሁለቱም ተቃዋሚዎችን ሲረዱ ስለነበረ ደቡብ ሱዳን እንድትገነጠል ማድረጉ በኩል ከሱዳን የኮሎኔል መንግስቱ ኃይለማርያም አገዛዝ ከፍተኛ አስተዋጽኦ እንደነበረው የምናስታውሰው ነው። Plus ደግሞ ኤርትራ እንድትገነጠልም በተመሳሳይ መልኩ የህወሀት አማጺ ቡድንም በሰፊው እንዲንቀሳቀስ መንደርደሪያ ቦታ በመስጠት፣ ስንቅና ትጥቅ በማደራጀት፣ የዲፕሎማሲ ስራዎች በመስራት፣ የሚዲያ ሽፋንም በመስጠት የኮሎኔል መንግስቱ ማዕከላዊ መንግስት almost እንዲፈራረስ ማድረጉ በኩል ሱዳን የነበራት ሚና ቀላል ስላልነበረ እንደው ከዚህ አንጻር የተወሰኑ ነገሮችንም ማለት ትችላለህ ዴቭ።
እንግዲህ ያነሳኸው ጉዳይ እንዳለ ሆኖ ኢትዮጵያና ሱዳን አሁን አሁን ያሉበት የዲፕሎማሲያዊ ወዳጅነት በጣም ተቋማዊ ነው ማለት አይቻልም። በግለሰቦች ደረጃ ያለና ገና ተቋማዊ ቅርጽ ይይዛል ተብሎም እየታሰበ ነው። በተለይ በአዲሱ የኢትዮጵያ ጠቅላይ ሚኒስትር፣ ያው አንድ ዓመት ቢሞላቸውም አዲሱ እያልን እንቀጥላለን። በአብይ አህመድ ዘመን ተቋማዊ ለማድረግ ጥረቶች እየተከናወኑ ነው። ተቋማዊ ላለመሆኑ መነሻ ምክንያቶቹ ምንድን ናቸው? ለምሳሌ በቀደም ባለው ጊዜ ጎንደር ክፍለ ሀገር ይባል የነበረው አሁን በዞን ደረጃ የተከፋፈለው ከሱዳን ጋር ያለው ድንበር፣ በጥቅሉ የኢትዮጵያና የሱዳን ድንበር ጉዳይ አልተፈታም። ስለዚህ እሱን ለመፍታት ግንኙነቱንም የንግዱንም የኢኮኖሚውንም ትስስር ተቋማዊ ለማድረግ ጥረት እየተደረገ ነው። ከዛ ግን ወደኋላ መለስ ብለን ስንመለከት በተለይ በኮሎኔል መንግስቱ ዘመነ መንግስት በበረሃ ውስጥ ጫካ ውስጥ የነበሩ አማጺ ቡድኖችን በመርዳት ደረጃ በጥቅሉ በርከት ያሉ የአረብ ሀገራት፣ በተለየ ሁኔታ ደግሞ የሱዳን አስተዋጽኦ በጣም ከፍተኛ ነበረ። በተለይ የህወሀት ያኔ ወታደሮች እነዚህ የታጠቁ ኃይሎችን በመደገፉ ረገድ ስንቅም ትጥቅም መጠለያም ጭምር፣ እንደዚሁም ደግሞ ከኢትዮጵያ የመሸሻ መንገዶችንም አማራጮችንም በማበጀት ረገድ ከፍተኛ ሚና ነበራት ሱዳን እንደ ሀገር። ከዛ በኋላ ደግሞ አልበሽር ወደ ኃላፊነት ከመጡ በኋላ በወታደራዊ ስልጣን ወታደራዊ አገዛዛቸውን ይዘው ከመጡ በኋላ፣ እሳቸው በነገራችን ላይ ፊልድ ማርሻል ናቸው፣ ወታደር ናቸው። እንግዲህ በመፈንቅለ መንግስት ነው ወደ ኃላፊነት የመጡት። በዛን ጊዜ በተለይ ለቀድሞ የኢትዮጵያ ጠቅላይ ሚኒስትር ለአቶ መለስ ዜናዊ የተለየ ወዳጅነትና ቅርበት ነበራቸው። እንደዚሁም ደግሞ ከህወሀት አመራሮች ጋር ከፍተኛ ወዳጅነት ነበራቸው። ስለዚህ ከዛ የመጣ ነው የኢትዮጵያና የሱዳን ግንኙነት። ያው ያኛው ረዘም ያለ ጊዜ ቢቆጠርም አሁን የቅርቡን ስናነሳ ሱዳን ከኢትዮጵያ ጋር ያላት ግንኙነት በጣም በተቋማት የተደገፈ አይደለም። በውጭ ጉዳይ ሚኒስትሮች ብቻ የተወሰነና በመሪዎች ብቻ የተወሰነ ነውና በተወሰነ መልኩ በጎንደርና በዛ አካባቢ ያለው፣ በገዳሪፍ አካባቢ ያለው የንግድ ትስስር እንዳለ ይሁን እንጂ ብዙ ተቋማዊ አይደለም ማለት ትችላለህ። ለምሳሌ ኢትዮጵያና ኤርትራ እንደዚህ እንኳ ተጣልተው ሰው የህዝብ ለህዝብ ወዳጅነቱ ጥሩ ነው፣ በተለይ ድንበሩ ከተከፈተ በኋላ። የሱዳን ግን ለየት ያለ character ያለው ነው። ስለዚህ አሁን የአልበሽር በተለይ ከዶክተር አብይ አህመድ ወደ ኃላፊነት ከመጡ በኋላ በምስራቅ አፍሪካ ባደረጓቸው ጉብኝቶች ሱዳንም ሄደው ነበርና በዋናነት አንስተውት የነበረው ጉዳይ ምንድን ነው? የሁለቱ ሀገራት ግንኙነት የመሪዎች ብቻ መሆን የለበትም፣ ህዝብ ለህዝብ መሆን የለበትም። ምክንያቱም አሁን ኡመር ሀሰን አልበሽር እንኳ በዛሬው ዕለት ከኃላፊነት ይውረዱ እንጂ እሳቸው በነበሩበት ጊዜ እንኳ ኢትዮጵያ ብዙ መሪ ነው የቀየረችው። ከመንግስቱ ኃይለማርያም ወደ አቶ መለስ፣ ከአቶ መለስ ወደ ኃይለማርያም፣ ከአቶ ኃይለማርያም ደግሞ ወደ ዶክተር አብይ መጥቷል። ስለዚህ በዚህ ሁሉ ሂደት ውስጥ ጥብቅ ቁርኝት የነበራቸው ከአቶ መለስ ዜናዊ ጋር ነበረ። ስለዚህ ይሄ ለሀገራት አደጋ ስለሆነ ተቋማዊ መሆን አለበት የሚል ንግግር ተነጋግረው ነበረ። ከሱዳን ጋር ተቋማዊ ግንኙነት መመስረት የሚያስፈልገን በዋናነት ኢትዮጵያ ወደብ የሌላት ሀገር ናት። በተለይ በኢህአዴግ አዲስ አበባን ተቆጣጥሮ መንግስት ከመሰረተ በኋላ የአሰብ ወደብም የምጽዋ ወደብም ወደ ኤርትራ በመሆናቸው ወደብ ስለሌላት የወደብ አማራጮችን እየፈለገች ነው። አንደኛዋ ደግሞ የምትጠበቀው ፖርት ሱዳን ናት። ስለዚህ ፖርት ሱዳንን በጋራ በማልማት የባቡር transportation ን በማሳለጥና መንገዱንም እንደ አዲስ በ express way ለማሰራት ከሱዳን መንግስት ጋር የተጀመሩ ስራዎች አሉ። እነዚህ ተቋማዊ መሆን አለባቸው። ምክንያቱም ከአልበሽር ጋር የተደረገ ንግግር ከሆነ አልበሽር በአንድ ወቅት ከኃላፊነት ይነሳሉ ተብሎ ይጠበቅ ነበር። አሁንም ያ ሆኗል። ስለዚህ በቀጣይ በተቋማት የሚደገፍ ከሆነ መሪዎቹ ወረዱም ወጡም ብዙ የሚያሳስብ ነገር አይደለም። ከዛ በተጨማሪ በአባይ ወንዝ ላይ ኢትዮጵያ እየገነባቸው ያለ ታላቁ የህዳሴ ግድብ አለ። እሱንም በተመለከተ የኢትዮጵያ ታላቅ አጋር ናት ሱዳን። በተለይ ያሳየችው ቁርጠኝነት ወይም commitment በጣም ጥሩ ነበረ። በተለይ በነግብፅም በሌሎች የአረብ ሀገራትም ከፍተኛ ጫና ቢደርስባትም ከአዲስ አበባ ጎን ሆናለች ሱዳን። ስለዚህ እነዚህ ነገሮች ስታስተውል ከሱዳን ጋር ያለን ግንኙነት መሆን ያለበት በተቋማዊ ነገር መደገፍ አለበት ብዬ ነው የማስበው። እኔ ከፍተኛ ስጋትም ስለሚሰማኝ ነው በዚህ ረገድ።
እውነት ነው። እንግዲህ የተለያዩ ነገሮችም ሱዳን ለምን የኢትዮጵያን ፖለቲካ affect እንደሚያደርግ ከዚህ በኋላ በፊትም ከነበረው track record ተነስተን ብዙ ነገር ማለት እንችላለን። አንደኛው እንግዲህ 1 2 3 4 5 6 እያልን መዘርዘር እንችላለን። አንደኛው በርካታ ኢትዮጵያውያን ሱዳን ውስጥ ይኖራሉ። በጣም ብዙ። So በአንድ ሀገር ውስጥ እንግዲህ አንድ አሁን ያለው ሁኔታ እንደምንመለከተው ሰላማዊ የሆነ ሂደት አልነበረም እስካሁን ድረስ የነበረው። አሁንም ለጊዜው እንግዲህ ሱዳናውያን የአልበሽር መንግስት ተነሳ ብለው ሰልፍ እያደረጉ ነው የምናየው። ነገር ግን ከዚህ በኋላ ደግሞ ምን ሊሆን ይችላል፣ ምን ሊሆን ይችላል የሚለው ነገር በግልጽ አይታወቅም። So ከእንግዲህ በሱዳን ምድር ውስጥ በሚኖረው ሁኔታ እዛ ያሉ ኢትዮጵያውያን እንደ ዜጋ የኢትዮጵያ መንግስት concern፣ የኢትዮጵያ ሕዝብም concern ናቸው። አንድ ዜጋ በየትም ሀገር አንድ ነገር ሲፈጠር እንደምታውቀው መግለጫ ይወጣል። አንዳንድ ሀገራት ነገሮች የሚከፉ ከሆነ ዜጎቻቸውን ከዛ ያወጣሉ። አንዳንድ ሀገራት ደግሞ early warning በሱዳን አካባቢ ወይም ደግሞ እንደዚህ አካባቢ የሆነ ችግር ስለተፈጠረ ወይም ደግሞ አስጊ ስለሆነ ጥንቃቄ አድርጉ ብለው የ cautious የእንትን የዚህ የማስጠንቀቂያ እንትን የሚያወጡበት ሁኔታ አለ። So አንደኛው በርካታ ኢትዮጵያውያን ይህን ያህል ተብሎ ቁጥራቸው ባይታወቅም በህገወጥም በህጋዊ መንገድ ሄዱ እዛ የሚኖሩ ኢትዮጵያውያን ስላሉ አንደኛው አሁን ያለው በሱዳን ውስጥ የሚካሄደው እንቅስቃሴ በተመለከተ ለመልክ ለበጎም ይሁን ወይም ደግሞ ወደ ሌላ ደረጃ ይሂድ የመጀመሪያው concern በሱዳን የሚኖሩ ኢትዮጵያውያን በተመለከተ ነው። በሱዳን የሚኖሩ ኢትዮጵያውያን በተመለከተ የውጭ ጉዳይ ማን ነው የውጭ ጉዳይ ሚኒስትርም ክትትል ከዚህ ቀደም እንደሚያደርግ አውቃለሁ። በሱዳን ኤምባሲ ያለው እንቅስቃሴ መታወቂያ እንዲያገኙ፣ ከካርቱም አካባቢ ብዙ እየራቁ እንዳይሄዱ የሚያደርግ ጥሩ እንቅስቃሴዎች እንዳሉ አውቃለሁኝ። ግን ይሄ ሁኔታ አንዱ concern ነው፣ አንዱ ሁኔታ ነው። ሌላው ህዳሴውን ግድብ በኋላ እንመልስበታለን። የህገወጥ ጦር መሳሪያ ዝውውርን በተመለከተ እንደምትመለከተው አሁን ኢትዮጵያ ውስጥ አስጊ የሆነው በየትኛውም አቅጣጫ በ army ደረጃ፣ በጦር ሰራዊት ደረጃ መንግስት ሊታጠቃቸው የሚችላቸው የሚገባቸው መንግስት ብቻ የመንግስት army ብቻ ሊታጠቃቸው የሚገቡ የቡድንም የግልም መሳሪያዎች አብዛኞቹ ቀላል የማይባሉት በደቡብ ሱዳንና በሱዳን ነው የሚገቡት። የራሱ ሰንሰለት አለው። ከዚህ ከግብጽ በኩል የሚመጣ መሳሪያ አለ፣ በቱርክ በኩል የሚመጣ መሳሪያ አለ። So አንድ ሀገር ሲረጋጋ የጋራ ደንበር አብሮ ይጠብቃል። እንደምትመለከተው የጋራ የደንበር እንትን ነበራቸው። እንደውም በቅርብ ሁለቱም army በዛ አካባቢ በጣም አደገኛ ስለሆነ በተለየ ሁኔታ ሁለቱም የጦር ኃይል በዛ አካባቢ እንዲሰፍር ለማድረግ ጥረት እንዳደረጉ አስታውሳለሁኝ። እና በእርግጥ ያ ነገር ጅምር ላይ እንደነበረ አሁን በሱዳን ውስጥ ለውጥ መጥቷል። በሱዳን ውስጥ የመጣው ለውጥ ምን አይነት ለውጥ ኢትዮጵያ ውስጥ ያመጣል የሚለውን ጉዳይ በተመለከተ እየተነጋገርን ያለ ነው። በአፍሪካ የሚካሄደው ለውጥ ምን አይነት ቀጣይ ለውጥ ሊያመጣ እንደሚችል ስለማይታወቅ ነው እና ሌሎቹን መጨመር ትችላለህ። በተለይ ከዚህ ከጦር መሳሪያ ዝውውር ጋር በተያያዘ የሱዳን አሁን ሰላም የማይረጋጋ ከሆነ ምን አይነት impact እንዳለውም ይሄንንም ሌሎቹንም መጨመር ትችላለህ ዴቭ።
ጥሩ፣ መጀመሪያ ወደ አነሳኸው ጉዳይ እንመለስና አሁን በኢትዮጵያውያንን በሚመለከት አንድ ትልቁ ስጋት አሁን በኦምዱርማንና በካርቱም አካባቢ ያለው ይሄ የህዝባዊ ተቃውሞ ዜጎች ለአደባባይ ስለወጡ ሱዳናውያን ምናልባት አንዳንድ ግጭቶች ይነሳሉ የሚል ፍራቻም ስላለ፣ ያው ያለውም አፍሪካ ውስጥ ስለሆነ በጣም አስቸጋሪ ነገር ሊፈጠር ስለሚችል በካርቱም የሚገኘው የኢትዮጵያ ኤምባሲም የዜጎቹን ደህንነት ለማስጠበቅ ጥረት ሊያደርግ ይችላል፣ መግለጫም ያወጣል ብለን እናስባለን እኛ እንደ መገናኛ ብዙኃን ባለሙያ። ስለዚህ ይሄ የውጭ ጉዳይ መስሪያ ቤትን የሚመለከት ነው። ምናልባት በዚህ ጉዳይ ላይ ዛሬ ወይም ነገ እንግዲህ መግለጫዎች ሊኖሩ ይችላሉ። ሳምንታዊ የውጭ ጉዳይ መስሪያ ቤት መግለጫዎች በዛ ላይ ለቃል አቀባዩ ተነስቶላቸው ማብራሪያ ይሰጣሉ ብዬ አስባለሁኝ። ኤምባሲውም ይህን ጉዳይ ይከታተለዋል ብዬ አስባለሁ። ሁለተኛ ጦር መሳሪያ ያልከው በሀገራችን ከረጅም ጊዜ በኋላ ከፍተኛ የጦር መሳሪያ እንቅስቃሴ ያለው በአሁኑ ሰዓት ነው። እነዚህ ጦር መሳሪያዎች ደግሞ በቀጥታ ከቱርክና ከግብፅ አካባቢ የሚመጡ ናቸው። በተለይ በመተማ በኩል የሚገቡ፣ በሌሎችም አካባቢዎች የሚገቡ ጦር መሳሪያዎች ጎጃምና ጎንደርን ተሻግረው እዚህ መሀል ሀገር ራሱ ሲገቡ ተይዘዋልና እነዛ ሲፈተሹ የጦር መሳሪያን የሚከታተሉ ባለሙያዎች እንደሚገልጹት ቱርክ ሰራሽ መሳሪያዎች ናቸው። የመንግስት military ብቻ ሊታጠቃቸው ሊይዛቸው የሚችሉ መሳሪያዎች ናቸው እና እነዚህ የሀገሪቱን የደህንነት ሁናቴ ስጋት ውስጥ ይከቱታል። ስለዚህ ይሄኛው አንዱ በጣም አስቸጋሪ ነገር ነው። ምናልባት በሱዳን ውስጥ ወደፊት ያለው ነገር ምን ሊሆን ይችላል የሚለው ገና ከግምት በስተቀር በትክክል መናገር አይቻልም። ነገር ግን አሁን ፕሬዚደንቱ ከኃላፊነት ተነስተዋል። የሽግግር መንግስት ሊመሰረት አንድ ምክር ቤት ተቋቁሟል የሚል መረጃ ወጥቷል፣ በተለይ ሮይተርስ ላይ። ስለዚህ በሰሞኑ ግርግርና በሰሞኑ አለመረጋጋት ምናልባት የጦር መሳሪያዎች በገፍ ወደዚህ ወደ ኢትዮጵያ ሊገቡ ስለሚችሉ የድንበር ላይ ፍተሻዎች ከፍተኛ ጥንቃቄ ያሻቸዋል። በትናንትናው ዕለትም እንደምናስታውሰው ወደ 800 ጦር መሳሪያ በኮምቦልቻ ከተማ ተይዟል እና ሀገሪቱን ወደ አለመረጋጋት ከሚከቷት በርካታ ምክንያቶች አንደኛው ይሄ የ irregular የሆነ የጦር መሳሪያ እንቅስቃሴ ስለሆነ ሱዳን ያለውን አሁን እንደ ሽፋን በመጠቀም ጦር መሳሪያዎችን ወደ ኢትዮጵያ ለማስገባት የሚደረግ ጥረት ካለ የሀገር መከላከያ ሚኒስቴር ይህንን ጉዳይ በትክክል ሊከታተለው ይችላል የሚል ሀሳብ አለ። ከዛ በተጨማሪ ኢትዮጵያ የ internal displacement ያለባት ሀገር ናት። በርካታ ዜጎቿ ከአንዱ ቦታ ወደ አንዱ ቦታ በመፈናቀል ላይ ያሉ ናቸው። መንግስትም ይህን ነገር handle ለማድረግ እየሰራ እንደሆነ ይታወቃል። ነገር ግን ከውጭ ሀገራት የሚሰደዱ በርካታ ዜጎች አሉ። ኤርትራውያን አሉ፣ ደቡብ ሱዳናውያን አሉ። በርካቶቹ ደቡብ ሱዳናውያን ናቸው። ከሱዳን ጋር ከተገነጠለች በኋላ ደቡብ ሱዳን እንደ ሀገር በደንብ ጎጆ አልወጣችም ማለት ትችላለህ። አሁን ያለው አለመግባባት፣ አለመረጋጋቱ በጣም አደገኛ ሆኖ በርካታ ስደተኞች ኢትዮጵያ ውስጥ ነው የሚገኙት ከለላና ሽፋን ተሰጥቷቸው። ሱዳን ያለው ነገር ወደፊት በጣም አደገኛ የሚሆን ከሆነና ለዜጎች ስጋት የሚፈጥር ከሆነ፣ ምናልባት ጦሩ ምን እንደሚወስን አልታወቀም ገና። እንደዛ የሚሆን ከሆነ በርካታ ስደተኞች፣ በርካታ ሱዳናውያን ወደ ኢትዮጵያ ሊመጡ ይችላሉ እና እነሱም የደህንነት ስጋት እንዳይሆኑ፣ ልክ image እንዳያበላሹ፣ ችግር እንዳይፈጥሩ፣ ከጦር መሳሪያ ጋር እንዳይመጡ፣ በሽታ ይዘው እንዳይመጡ፣ ብዙ ነገር ይዘው እንዳይመጡ ከፍተኛ ጥንቃቄ ያስፈልጋል ብዬ ነው የማምነው እኔ። ምክንያቱም ሳታስበው ነው ዛሬ ስደት እየተከሰተ ያለው። የሮሂንጋ ሙስሊም ስደተኞች ሳያስቡት ነው በርካታ ችግር በላያቸው ላይ የመጣው። ስለዚህ ቶሎ ነው ወደ ስደት የሄዱት። ስለዚህ አሁንም ሱዳናውያን ምን ሊገጥማቸው እንደሚችል ስለማናቅ እኛም ጉዳዩን በትክክል መከታተልም ስላለብን በዚህ ኢትዮጵያ ከሱዳን በምትዋሰንበት አካባቢ ያለውን ድንበር በተመለከተ ከፍተኛ ጥንቃቄ ያስፈልጋል ብዬ ነው የማስበው። የጦር መሳሪያው ግን ብዙ ትኩረት ሊሰጥበት ይገባል ብዬ አስባለሁ። በተለይ ጠቅላይ አቃቤ ሕግ አንድ ሕግ እያዘጋጀ እንደሆነ አውቃለሁ። የጦር መሳሪያን ሊገዛ የሚችል ሕግና እሱ ሕጉ ምናልባት መቼ ይጸድቃል የሚለው እንዳለ ሆኖ ነገር ግን በዜጎች ላይም የጭንቅላት ስራ ሊሰራ ይገባል ብዬ ነው የማምነው።
Okay፣ ሌላው እንግዲህ አሁን በጣም important ነገር እዚህ የህዳሴውን ግድብ ጉዳይ በተመለከተ ይሄ ትልቅ issue ነው። ምክንያቱም የሶስቱን ሀገራት ማለትም ግብጽ፣ ሱዳንና ኢትዮጵያን ነው የሚያገናኘው። እንደሚታወቀው ግብጽና ኢትዮጵያ ምንም አይነት የድንበር ግንኙነት የላቸውም። So ሱዳን ናት ከኢትዮጵያ የምትዋሰነው። ሱዳንን እንግዲህ በረጅም ጊዜ ግብጽ ስትጠቀም ቆይታለች። የአባይን ከኢትዮጵያ ጋር ያለውን ግንኙነት በተመለከተ የራሷን ሚዛን ለማስጠበቅ። ሆኖም ከህዳሴው ግድብ መጀመር በኋላ በተለይ የአልበሽር መንግስት የራሱን ጥቅምና ጉዳቶች አስልቶ ከኢትዮጵያ ጋር ያለው ግንኙነትን ከህዳሴው ግድብ አንጻር ወደ ኢትዮጵያ favor የሚያደርግ አቋም ይዞ ቆይቷል። ይሄ በተለይ አንደኛ የግብጽ ማነው የሱዳን ግድቦች በደለል እንዳይሞሉ ህዳሴው ግድብ እገዛ ያደርጋል ከሚል በመነሳት ነው። ሁለተኛ ኢትዮጵያ ኤሌክትሪክ ኃይል ትርፍ ስለሚኖራት ለሱዳን ትሸጣለች በሚል ነው። ሌላው እንግዲህ አንተ ቅድም እንደጠቀስከው የመሪዎች የግል ግንኙነትን በራሱ አስተዋጽኦ ነበረው። በተለይ የመሪዎች የግል ግንኙነት አልበሽር በ ICC ከተከሰሱ በኋላ ICC ን በማውገዝ በኩል ከፍተኛ ውግዘት እንዲነሳበት ማድረግ፣ ICC በአፍሪካ ህብረት ደረጃ ሀገራት ጥለው እንዲወጡ በማድረግ ኢትዮጵያ በተለይ በቀድሞው ጠቅላይ ሚኒስትር አመራር በኩል የነበረው እንቅስቃሴ ከፍተኛ ነበረ። ይሄ እንደ ውለታ ይታይ ነበር በሱዳን ባለስልጣናትና በአልበሽር በኩል። እንዲህ አይነት በነበረው ግንኙነት ሱዳን ማን ነው ግብጽ ልታገኝ ይገባ የነበረውን የኃይል ሚዛን የማስጠበቅ ጉዳይ ልታገኝ አልቻለችም እንደሚታወሰው። ከዚህም ባለፈ እንግዲህ ሱዳንን ተጠቅማ ደግሞ የሱዳንን እንደ base ተጠቅማ ኢትዮጵያን በጦር ኃይል በ military threatened ለማድረግ ስጋት ስለመክተትም እቅድ ነበራቸው የሚባል ነገር አለ። እሱም አልተሳካም። ምክንያቱም ሱዳን already ከኢትዮጵያ ጎን ስለቆመች ማለት ነው። እንግዲህ አሁን የሱዳን ጉዳይ በእንጥልጥል ላይ ነው ያለው። የህዳሴውን ጉዳይ እንግዲህ የተሰራ ነው፣ ግን ሲደረጉ የነበሩ ድርድሮችና የፖለቲካ ውጥረቶች አሁን ጋብ ያሉ ይመስላል። ዞሮ ዞሮ ግን በሱዳን የሚለወጠው መንግስት ቀጣይ ምን አይነት አቋም ይይዛል የሚለውን ጉዳይ በተመለከተ ወይም ደግሞ ሀገሪቱ ወደ አለመረጋጋት ብትገባ ግብጽ ልትጠቀም የምትችለው ያንን አካባቢ አለመረጋጋት ወይም ደግሞ የሚመጣው መንግስት ምን አይነት እንትን ልትጠቀም ትችላለች፣ ወይም ደግሞ ሊመጣ የሚችለው መንግስት ደግሞ በራሷ mold የማድረግ፣ ምክንያቱም ታሪኳ የሚያሳየው እንደዛ ነው። Anglo Egyptians ናቸው ሱዳንን የገዙት እንደሚታወሰው። So የ superiority እንትን አላቸው፣ የበላይነት እንትን አላቸው ግብጾች ሱዳን ላይ። ስለዚህ ያ ከቀጠለ ምን አይነት ለውጥ ይመጣል በኃይል አሰላለፉ ላይ አባይን ግድብ በተመለከተ የሚለውን ነገር ራሱ አንድ issue ሆኖ ሊነሳ የሚችል ነው። ምናልባት እዚህ ላይ የምጨምረው ነገር ካለ ዴቭ።
የአረብ ሊግ አባል ሀገራት፣ ሁለት አባላት ያሉት የአረብ ሊግ ከሰሞኑ ምናልባት አንድ 3 ሳምንት ያልፈዋል ይመስለኛል፣ በካይሮ አንድ ውይይት ነበራቸው እና በቀጣናው በአረብም በዚህ በሰሜን አፍሪካ አካባቢ ያለው የጸጥታ ሁኔታ በተመለከተ ውይይት ሲያደርጉ እንደ ከፍተኛ ስጋት የቆጠሩት የሊቢያን አለመረጋጋት ነበረ። በተወሰነ መልኩም የሱዳንን ጉዳይ አንስተዋል እና ያው ተቃውሞ ያኔም ስለነበረ፣ ስለዚህ የዚህ የአረብ ሊግ ውስጥ ትልቅ ተሰሚነት ካላቸው መሪዎች አንዱ የግብፁ ፕሬዚደንት አብዱልፋታህ አልሲሲ ናቸው። የአፍሪካ ህብረት የወቅቱም ሊቀመንበር ናቸው እና እሳቸው እንግዲህ በዋናነት በአካባቢዎቹ ያሉትን አለመረጋጋቶች ለመፍታት ያው ቁርጠኛ ነን የሚል ሀሳብ አቅርበዋል። በነገራችን ላይ ቀደም ብዬ የመሪዎች ግንኙነት ብቻ ወሳኝነት የለውም አልኩኝ እንጂ የመሪዎች ግንኙነት ወሳኝ ነው በራሱ። ነገር ግን ዘመን ተሻጋሪ መሆን አለባቸው እነዚህ ግንኙነቶቹ፣ ሰነዶቹ። ምክንያቱም ሰዎች ኃላፊዎች ነን፣ ነገር ግን ሀገራት ይቀጥላሉ። ለዛ ነው እንጂ የመሪዎች ግንኙነት በራሱ ጥሩ ነው። ለምሳሌ የእኛ ፕሬዚደንት ፈረንሳይኛ ማውራቷ ለፈረንሳይ ግንኙነት ራሱን የቻለ ትልቅ ጠቀሜታ አለው። ነገር ግን በመሪዎች ላይ ብቻ የተንጠለጠለ መሆን የለበትም ለማለት ያክል ነው። ስለዚህ ቀደም ብለህ እንደገለጽከው አንድ ጥሩ እድል ምንድን ነው? የኢትዮጵያ መሪዎችና የሱዳን መሪዎች የበለጠ መቀራረብ፣ የበለጠ መገናኘት ኢትዮጵያ በአባይ ወንዝ ላይ የምትገነባው ግድብ የበለጠ እንዲጠነክር፣ በጂኦፖለቲክሱም ትልቅ እንደ መደራደሪያ አቅም ሊሆን የሚችል ነው። ከዛ በተጨማሪም የሱዳኑ ፕሬዚደንትና የካቢኔ አባሎቻቸው ጭምር በህዳሴው ግድብ ከፍተኛ ጠቀሜታ እንደሚኖረው፣ በሱዳን ያለውን የ power የኤሌክትሪክ እጥረትም እንደሚፈታ ጭምር ነው የገለጹት። እና ኢትዮጵያ በአባይ ወንዝ ላይ የምትገነባው ግድብ ከሱዳን በጣም ድንበር ላይ የሚባል ነው። 30 ወይ 40 ኪሎ ሜትር ይሆናል ብዬ ነው የምገምተው፣ በጣም ቅርብ ስለሆነ፣ border ላይ ስለሆነ። ስለዚህ የሱዳን ድጋፍ ያኔ በጣም ጥሩ ስለነበረ ግብጽ ላይም ጫና ለማሳደር ጥሩ ጠቀሜታ አምጥቷል ብዬ አስባለሁ። እስካሁን በነበረው ሂደት ግድቡን በራሳችን ችግር አጓተት ነው እንጂ ተገኝቶ የነበረው የዲፕሎማሲ ድጋፍ ጥሩ ነበር ያኔ። አሁን ግን አዲሱ ጠቅላይ ሚኒስትርም ከመጡ በኋላ ዶክተር አብይ በካይሮ በነበራቸው ቆይታም ግድቡን በተመለከተ በደንብ አድርገው ለመወያየት ከፍተኛ ጥረት አድርገዋል። በተለይ አብዱልፈታህ አልሲሲም በግድቡ ላይ ጥሩ consensus እንዲኖራቸው ያው ተነጋግረዋል ብዬ አስባለሁ። ነገር ግን አሁንም አንተ እንደገለጽከው በሱዳን የሚመጣው መንግስት ምን አይነት አቋም ይኖረዋል የሚለውን እኛም በጉጉት ነው የምንጠብቀው። ምክንያቱም በአልበሽር ጊዜ የነበረው ሁኔታ የሚቀጥል ከሆነ ኢትዮጵያ አሁንም የምትፈልገው አቋም ይመስለኛል እኔ። ምክንያቱም ግድቡን አሁን በአዲስ መንፈስ ተቋራጮችም ቀይረን በአዲስ መንፈስ እየገነባ ነው። ስለዚህ ህዝብ በድጋሜ መንግስትን አምኖ ከግድቡ ጎን እንዲቆመው ከፍተኛ ጥረት እየተደረገ ነው። ቅስቀሳዎችም አሉ። ስለዚህ በሱዳን የሚመጣው መንግስት ነው አሁን በዋነኝነት የምንጠብቀው። ምክንያቱም በአንድም በሌላም የሱዳን በግድቡ ላይ የምትሰጠን ድጋፍ ግድቡን ለመጨረስ ብቻ ሳይሆን በቀጣይ በአብሮነት ለመጠቀምም ከፍተኛ አስተዋጽኦ ይኖረዋል ብዬ አስባለሁ። ስለዚህ ቅድምም መግቢያችን ላይ የኢትዮጵያ የውጭ ጉዳይ መስሪያ ቤት በሱዳን ያለውን ነገር በየደቂቃው ነው መከታተል ያለበት ያልነው ለዚህም ነው። ምክንያቱም ኢትዮጵያ በአባይ ወንዝ ላይ ወደ 4 ቢሊዮን ዶላር ነው የምታፈሰው። ያ ማለት ከ80 ቢሊዮን ወደ እስከ 120 ቢሊዮን ብር ሊሆን ይችላል ሲገመት። ስለዚህ በጣም ኢትዮጵያ ከምትሰራቸው ከፍተኛ ኢንቨስትመንት ስራዎች አንደኛው እሱ ነው። ለትውልድን የሚያገለግል ዘላቂ ቅርስ ይሆናል ተብሎም ስለሚታሰብ፣ ስለዚህ ከግብጽ ጋር ያለን ረዘም ያለ ሽኩቻ በጦር መሳሪያ ባይታገዝም አሁን ባለው ጊዜ በሀሳብ የታገዘ፣ በ proxy ም የሚሞከር አለ፣ በተልእኮ ጦርነትም የሚሞከር አለ። ስለዚህ እነሱን ሁሉ ሚዛን ልታስጠብቅልን የምትችለው አገር ሱዳን ነች። ስለዚህ በሱዳን የሚመጣው መንግስት ብዙ ትኩረት የምናደርግበት ነው። ከዛ በተጨማሪም ግን በግሌ እኔ የኢትዮጵያ መንግስት የተለያዩ መግለጫዎችን ማውጣት አለበት ብዬ አስባለሁ። ሱዳናውያን አሁን እኛ እዚህ ስቱዲዮ እስከምንወያይበት ድረስ ሰላማዊ ተቃውሟቸውን ነው በአደባባዮች እያሳዩ ያሉት። ይህንን በሰላም መቀጠሉ እንደዚሁም ደግሞ በሱዳን ሰላም እንዲመጣ የኢትዮጵያ መንግስት እንደሚፈልግ መግለጫዎች ቢያወጣ ጥሩ ነው ብዬ አስባለሁ። ምክንያቱም ሱዳናውያን ወንድሞቻችንና እህቶቻችን ናቸው። ለፖለቲካ ፍጆታ ብቻ አይደለም የምንፈልጋቸው፣ ለዘላቂ አብሮነት እንፈልጋቸዋለን። አብረን ነው የምናድገው፣ አብረን ነው እየነገድን ያለ ነው በጎንደር አካባቢ፣ በጎንደር ድንበር ላይ። ስለዚህ የኢትዮጵያ መንግስት በሱዳን ዘላቂ ሰላም፣ ዘላቂ መረጋጋት፣ ዴሞክራሲያዊ መንግስት እንዲመጣ የራሱን አስተዋጽኦ ማበርከት አለበት። እነዚህ ደግሞ በመግለጫዎች ቢጀመሩ ጥሩ ነው ብዬ አስባለሁ።
ጥሩ፣ እንግዲህ ሌላ ወሳኙ ደግሞ የኢኮኖሚ ግንኙነት በተመለከተ ነው። በተለይ ደግሞ አሁን ለተወሰነ ጊዜ ያህልም ነዳጅ ከሱዳን የተጣራ ነዳጅ በፖርት ሱዳን በኩል ይመጣ ነበረ። Plus ኢትዮጵያ ኤሌክትሪክ ኃይል ወደ ሱዳን ትልክ ነበረ። ለጅቡቲ ትልካለች፣ ለሱዳን ትልካለች። የተወሰነ ገንዘብ የውጭ ምንዛሪ ይገኛል። ይሄ እንግዲህ ንግዱ እንኳን ተቀዛቅዞ ነበረ። አንደኛ የሱዳን ኢኮኖሚ በከፍተኛ ደረጃ ወድቆ ነበረ። በተለይ ከአሜሪካ ማዕቀብ ጋር በተያያዘ inflation ኑ ከፍተኛ ነበረ። አንዱም ለመንግስት መውደቅ ምክንያት የሆነው ይሄ ነው። ስለዚህ የሱዳን ኢኮኖሚ ያን ያህል በጣም ደካማ ሆኖ ስለነበረ የነበረውም የኢኮኖሚያዊ ግንኙነት ያን ያህል ነበር። ሆኖም potentially ግን ጥሩ እንቅስቃሴ ሊኖር የሚችልበት ሁኔታ መንገዶች፣ ጅምሮች፣ አካሄዶች ነበሩ። ቀደም ሲል እንደጠቀስነው ሱዳን ከቅኝ ግዛት ነጻ ከወጣች በኋላ ከኢትዮጵያ ጋር ያላት ግንኙነት ያን ያህል የሚባል አይደለም። ሰፊ ድንበር እንደመጋራታችን፣ ከፍተኛ resource በዛም በዚህም እንደመኖሩ መጠን በንጉሱም ጊዜ በጣም አስቸጋሪ ግንኙነት ነበረ። በተለይ የኤርትራ አማጽያንን በማገዝ በኩል ስለነበረ፣ በደርግም ጊዜ እንደዛው። ስለዚህ ከሱዳን ማግኘት የሚገባንን ጥቅም ልናገኝ አልቻልም ነበረ። So ነዳጅ በዛ በኩል ይመጣ ነበረ። አሁን currently በትክክል ያለው ሁኔታ ባላቅም አንዱ ይሄ ነው። ሌላው ኤሌክትሪክ ኃይል ነው። እንግዲህ ይሄም አንዱ ሊነሳ የሚችል ነገር ነው። እነዚህ በሁለቱ ላይ አንተ የምትለው ነገር ካለ በተለይ በኤሌክትሪክ ኃይሉን በተመለከተ።
በትክክል፣ ያው ሱዳን ሰፊ ሀገር ነው፣ ብዙ ገበያ ያለው ነው፣ ሰፊ ህዝብ አለ። ኢትዮጵያ ደግሞ በ census ኡን እንኳ መነሻ አድርገን growth rate ኡን ስናስበው ወደ 109 110 ሚሊዮን ህዝብ ይኖረዋል። ስለዚህ 110 ሚሊዮን ህዝብ በ95% የገቢና ወጪ እቃውን በጅቡቲ ብቻ operate አድርጎ አይችለውም። ስለዚህ አሁን የኢትዮጵያ መንግስት በተለይ በጠቅላይ ሚኒስትሩ በኩል ከፍተኛ የወደብ አማራጮች እየተፈለጉ ናቸው። በኤርትራም በኩል የአሰብ ወደብን እዛ የሚያደርስ መንገድ እየተዘጋጀ ነው። ያኛው ነባሩ መንገድ እየታደሰ ነው። እስከ ምጽዋ ድረስ ይታሰባል። በሞምባሳም በኬንያ በኩል እየታሰበ ነው። ላሙ ወደብም አሉ። አሁን ፖርት ሱዳንም እየታሰበች ነው። በዋናነት ለምሳሌ ነዳጅ ብቻ ሳይሆን ማዳበሪያም ጭምር በፖርት ሱዳን እንዲገባ የተወሰኑ እንቅስቃሴዎች እንዳሉ አውቃለሁኝ። ከውጭ ጉዳይ ሚኒስቴር እንዳገኘሁት መረጃ ከሆነ ማዳበሪያም በዚህ በኩል ለማስገባት እንደታሰበ ሰምቻለሁ። ማዳበሪያ ደግሞ በዚህኛው መግባቱ ምንድነው ጠቀሜታው? በሰፊ አርሶ አደር አለ በጎጃም አካባቢ፣ በጎንደር አካባቢ። ስለዚህ ለሰሜኑ ሀገራችን ክፍል ይሄኛው ወደብ በጣም ቅርብ ስለሆነ ከሱዳን ጋር ያለን ኢኮኖሚያዊ ወዳጅነት አንተ እንዳልከው ተቀዛቅዞ የነበረ ቢሆንም ሰፊ market ስላለ፣ የተለያዩ አቅርቦቶችን ማግኘት ስለምትችል ኢትዮጵያ እነዚህ ነገሮች ታስበው ነበር። ስለዚህ አሁን የሚመጣው መንግስትም ምናልባት እነዚህን ሊያስቀጥል ይችላል ብዬ አስባለሁኝ። ምክንያቱም የሀገሪቱ ኢኮኖሚ ተቀዛቅዟል፣ በአሜሪካ ጫና ነው የሚሉት እነሱ። ከፍተኛ ስራ አጥነት ቁጥር ነው ያለው እዛ አካባቢ። ስለዚህ ይሄኛውን በኢትዮጵያ ያለውን ገበያ ይፈልጉታል ብዬ አስባለሁኝ። በተለይ ከወደብ የሚያገኙትን share፣ የሚያገኙትን ገንዘብ ለዛ ለስራ አጥ ወጣት፣ ለዛ ተሽመድምዶ ለነበረው ኢኮኖሚ ከፍተኛ ገቢ ይሆናቸዋል ብዬ አስባለሁ። ኢኮኖሚያቸውንም diversified ለማድረግ፣ የተለያየ ለማድረግ ያግዛቸዋል። ከዛ በተጨማሪም ኢትዮጵያ እንግዲህ በዋናነት በወደፊት እንግዲህ የ water tower ናት ኢትዮጵያ፣ የውሃ ማማ ናት። ነገር ግን ከዚህ የውሃ ማማ መስኖም ሆነ ኤሌክትሪክም ሆነ ስትጠቀምበት አልቆየችም እስካሁን እና አንድ ለእናቱ አዋሽ ነው እስካሁን ኢትዮጵያን በተለያየ መንገድ ቲማቲም የሚሆን ሽንኩርት የሚሆን ሲያለማም በመስኖም ስንጠቀምበት የነበረው አዋሽ ነው። እንግዲህ በቀጣይ የሚታሰበው በአባይ ወንዝ ላይ የሚገነባው ግድብ ለመስኖም ባይውል ከፍተኛ የኤሌክትሪክ ኃይል አመንጭቶ የውጭ ምንዛሪ ያስገኛል የሚል ሀሳብ አለ። አንደኛዋ ከዛ ተጠቃሚዋ ደግሞ ሱዳን ናት። በርካታ ሀገራት አሉ በምስራቅ አፍሪካ አካባቢ፣ ረዘም ላለ ባለ ኪሎ ሜትር ውስጥ ያገለግላል ተብሎ ይታሰባል ከአባይ የሚነሳው ኤሌክትሪክ ኃይል። ስለዚህ ሱዳናውያን ይህንን በጉጉት እንደሚጠብቁት በተለይ የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ ሲናገሩ ሰምቻለሁኝ። በካርቱም ሆነው የሰጡት መግለጫ ይህንን የሚመነጨውን ኤሌክትሪክ የሚጠብቁ በርካታ ዜጎች አሉ በምስራቅ አፍሪካ አካባቢ ብለዋል። ስለዚህ ኢኮኖሚው ተቀዛቅዞ የነበረ ቢሆንም ብዙ ተስፋዎች አሉት። አሁን dream የሚደረጉ አሉ በኢትዮጵያም በሱዳንም በኩል። ስለዚህ ኢትዮጵያ ውስጥ ብዙ ስራ አጥ ነው ያለው። ኢትዮጵያ ውስጥ የወደብ ችግር ነበረብን። አንድ የጅቡቲ ወደብ ብቻ ነው የነበረው። እሱም በራሱ በርካታ ችግሮች ያሉበት ነው። ስለዚህ 110 ሚሊዮን ሕዝብ እያለን አንድ ወደብ ብቻ ስለማይበቃን አምስት ስድስት ወደብ ያስፈልጋል። ስለዚህ ገበያውን እያየህ shift እያደረግክ መገበያየት ስላለብህ አንደኛውን እቃ በዚህ ብታስገባ፣ አንደኛውን እቃ በዚህ ብታስገባ እነ ምጽዋም ስላሉ አማራጭ እናገኛለን በእኛ በኩል። እነሱ ደግሞ ከፍተኛ ኤሌክትሪክ ችግር አለባቸው። ማንኛውም ሀገር አሁን በ agriculture ብቻ መቀጠል አይፈልግም። Industrialization ነው አሁን ጊዜውን። Asian Tiger ኦችን ብናስተውል ኢንዱስትሪ ነው እነሱንም ያነቃቸው ያሳደጋቸው። ስለዚህ ሱዳንም ኢንዱስትሪ ውስጥ መግባት ስለምትፈልግ፣ የግብርናዋ ረዘም ያለም ቢሆን ያንን ወደ ኢንዱስትሪ shift ማድረግ ስለምትፈልግ ኤሌክትሪኩን በዋነኝነት ትፈልገዋለች። ስለዚህ ሁለቱ ሀገሮች ወደፊት dream የሚያደርጓቸው በርካታ ነገሮች አሉ ብዬ ነው የማስበው። እኔ የአፍሪካ አህጉር የነፃ የንግድ ቀጠናም አሁን ኢትዮጵያ ፈርማለች እና እሱ ደግሞ በሀገራት መካከል ያለውን የንግድ እንቅስቃሴ እርስ በርስ ለማጠናከር ያግዛል። ያው መሰረተ ልማቱ እኩል የመልማት ነገሩ እንዳለ ሆኖ ራሱ ጥያቄ የሚከት ሆኖ ነገር ግን እነዚህን ነገሮች ስታስተውል ኢትዮጵያ የምትልከው ኤሌክትሪክ ረዘም ባለ radius ውስጥ ሌሎች ሀገሮች ሊያገኙት ይችላሉ ብዬ አስባለሁ። ሱዳንና ኢትዮጵያ ግን በዋናነት ከመሪዎች ያለፈ ህዝብ ለህዝብም ግንኙነት አላቸው። ኢኮኖሚው ግን በቀጣይነት በስትራቴጂ መልኩ የታሰበ ነውና ይሄ በጣም ከፍተኛ ጠቀሜታ አለው ለሁለቱም ሀገራት።
አንድ ነገር ግን እዚህ ጋር ማንሳት ይቻላል። ምንድን ነው፣ ብዙ ጊዜ አንድ ሀገር ላይ ከፍተኛ የሆነ ትግል ይካሄዳል፣ መንግስት ይወድቃል በተለያየ መልኩ። ከዛ በኋላ ደስታ ይገለጻል። ከዛ በኋላ ደግሞ ወደ እውነታ ይመጣል። እንግዲህ አንዳንድ ጊዜ መንግስት ከተለወጠ በኋላ መንግስቱ በሌላ interest ባላቸው አካላት hijack ይደረጋል። ከዛ ደግሞ ሌላ ትግል ይቀጥላል። So አሁን የሱዳን አሁን ባለው ሁኔታ እንደገና ሌላ ወታደራዊ መንግስት ሊቀጥል ይችላል። ብዙ ጊዜ ኃይል power ያለው concentrate ሆኖ የሚቀመጠው እዛ ላይ ስለሆነ፣ ሌላኛው ደግሞ እንግዲህ እስላማዊ መንግስትም ሊመጣ ይችላል። የሚታወቅ ነገር የለም። ሆኖም ይሄ ወይ technocrat እንግዲህ የምሁራን ስብስብ ያለበት መንግስትም ሊሆን ይችላል። የሚታወቅ ነገር የለም።
በአንድም ይሁን በሌላ መልኩ ግን ኢትዮጵያን affect እንደሚያደርግ አሁን ከላይ ከጠቃቀስናቸው ነገሮች አንጻር አጠቃላይ scenario ን ስንመለከተው የትኛውም to the positive ወይም negative ሊሆን ይችላል፣ ኢትዮጵያን affect የሚያደርግበት ሁኔታ ይፈጠራል። ሱዳን ውስጥ አሁን ባለው ሁኔታ ግን የሱዳን ኢኮኖሚ፣ የሱዳን ሕዝብ ከዚህ በላይ ሊሸከም የሚችል አቅም ስለሌለው ፈጣን የሆነ ሪፎርም በኢኮኖሚውም፣ ለምሳሌ አየር መንገዳቸው totally ወድቋል። ቦይንግ ነበረ ኩባንያ ነበረ ከነሱ የሚያደርጉት፣ ቦይንግ አያቀርብም፣ spare part ም የለውም። አውሮፕላኖቻቸው already እንትን ብለዋል። So የሀገር ውስጥ በረራ እንኳን ማከናወን የማይችልበት ሁኔታ ተደርሶ ነበረ። የሱዳን የፓውንድ already ወድቋል። ስለዚህ almost የነዳጅ ማስተላለፊያ እንትኖቻቸው ሁሉ ዝገዋል። ብዙ እንትኖች አሉ ባለፉት ጊዜያት በተደረገው ማዕቀብ ማለት ነው። So reform ማድረግ ካልተቻለ ሱዳን ውስጥ በአፋጣኝ፣ ያ ካልሆነ ምን አይነት ውጤት ያመጣል ኢትዮጵያ ላይ ስንል፣ መንግስት ያንን ጥያቄ መመለስ ካልቻለ የሚመጣው መንግስት ችግሮቹን externalize የማድረግ ባህሪ ይኖረዋል፣ ወይንም በውጭ የማሳበብ። ለምሳሌ የግብፅ ላይ ከፍተኛ revolution ተነስቶ መንግስት ሲመጣ አንድ ሰሞን ምን ነበረ፣ የህዳሴውን ግድብ እንደ አንድ አጀንዳ አድርጎ የማንሳት እና ለሱዳን ህዝብ፣ ለግብፅ ህዝብ ስጋት እንደሆነ አድርጎ የማንሳት አዝማሚያዎች ነበሩ። እንደምታስታውሰው በኢትዮ ኤርትራ ጦርነት በኋላ የኤርትራ መንግስት ለረጅም ጊዜ ኢትዮጵያን እንትን በማድረግ፣ blame በማድረግ ለኤርትራ ውስጣዊ ችግር አድርጎ ያስቀምጥ ነበረ፣ የምናስታውሰው ነው። ስለዚህ እንደዚህ አይነት ነገሮች ብዙ ጊዜ ሊከሰቱ የሚችሉት የውስጥ ጥያቄን ሰዎች በነበራቸው ተስፋ መጠን፣ ለለውጥ በተነሳሱበት መጠን መመለስ ካልቻልክ ነገሮችን externalize ወደ ማድረግ ይመጣል። ያ ከሆነ ደግሞ ምን አይነት ኢትዮጵያን ለዚህ ተጋላጭ የሚያደርጋት ነገር አለ ስትል አንደኛው የዚህ የደንበር ጉዳይ ነው። እንደምትመለከተው እሱ solved አልሆነም። ትንሽም ነገር ያገኘሃትን እሷን flash የማድረግና ችግሩን externalize ማድረግና ሌላ ጠላት የመፍጠር ሁኔታ ሊፈጠር ስለሚችል ይሄ አንዱ እንደ potential ሊታይ የሚችል ችግር ነው። ሌላው ደካማ መንግስት ከሆንክ በውጪ የምትመራ ልትሆን ትችላለህ። እንዳልኩህ ግብጽ ታሪክ አላት፣ በሱዳን ላይ የበላይነት የመውሰድ ታሪክ አላት። ሁለተኛ እዚህ ላይ የሱዳን የህዳሴው ግድብ ጉዳይ ትልቅ የግብፃውያን interest ነው። ስለዚህ የግብጽ ሱዳን ውስጥ ለውጥ ሲመጣ ለውጡ የሰዎችን የለውጥ ፍላጎት meet ወደ ማድረግ ደረጃ track ውስጥ ካልገባ ችግሮችን externalize ማድረግ ሁኔታ ይመጣል። ይሄ ከሆነ ደግሞ ወደ ቀኝም ወደ ግራም ስትሄድ የምታየው ጎረቤት ሀገሮችን ነው። ያ ከሆነ ደግሞ ኢትዮጵያ ውስጥ ያሉት ነገሮችን የመጠቀም አዝማሚያ ስለሚፈጠር የግድ የኢትዮጵያ መንግስት ሱዳን ውስጥ ለውጥ የሚደረግ ከሆነ ተጽዕኖ መፍጠር እንኳን ባይችል እገዛ ማድረግ ግን አለበት። አዝማሚያውን፣ አኳኋኑን፣ አካሄዱን አይቶ support ማድረግ ካለበት መርህን ጠብቆ፣ ያለውን ግንኙነት ጠብቆ ተከትሎ ሱዳን ሪፎርም እንዲያደርጉ፣ ለውጥ እንዲያመጡ፣ የህዝቡን ፍላጎት meet እንዲያደርጉ ማድረግ። ይህንን የኢትዮጵያ መንግስት የሚያደርገው ለራሱና ለህዝቡ ለሪጅኑም ጭምር ነው። እንደዛ ብዬ አስባለሁ እና ከዚህ አንጻር ነው ማየት የምችለው። ሌላ እንግዲህ የምትጨምራቸው ነገሮች ካሉ።
እዚህ ላይ ምናልባት externalize ማድረግ ችግርን ያልከው አንድ እንደ መነሻ የሚሆነን ራሱ አሁን የአልበሽር መንግስት ከመውረዳቸው በፊት እኮ በሀገሪቱ ላለው የዋጋ ንረት፣ በሀገሪቱ ያለው ለ currency መውረድ፣ ለኢኮኖሚ ችግር ሙሉ ለሙሉ አሜሪካን ነው ተጠያቂ ያደረጉት። እና በሱዳን ውስጥ ይሄ ሁሉ እንዲከሰት አሜሪካ ብቻ ነች ወይ ድርሻውን መውሰድ ያለባት የሚለው ሌላ ጥያቄ ሆኖ፣ ነገር ግን እሳቸው ይሄ ሁሉ ነገር ችግር እንዲከሰት ያደረገው በአሜሪካ በእኛ ላይ የጣለችው ማዕቀብ ነው የሚል ሀሳብ አቅርበዋል። ስለዚህ ችግሩን externalize ማድረግ already ተጀምሮ ነው የነበረው። ስለዚህ አሁንም እንዳልከው ከፍተኛ ጥንቃቄ በጎረቤት ሀገራት በኩል ይጠበቃል። ስለዚህ ለምሳሌ ሱዳንና ደቡብ ሱዳን ከተፋቱ፣ ከተነጣጠሉ በኋላ ሙሉ ለሙሉ ወደ ሰላም አልተመለሰም አካባቢው፣ በእነሱ ድንበር አካባቢ ያለው። ከዛ በተጨማሪም እኛ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ጀምሮ የድንበሩ ሂደት አልተፈታም። በተለይ የውጭ ጉዳይ መስሪያ ቤት ከፍተኛ የስራ ኃላፊዎች እነ ከተማ ይፍሩ፣ እነ ዶክተር ምናሴ ኃይሌም ያኔ እነሱ በጀመሩት ሂደት ነው ያለው ብለው ጠቅላይ ሚኒስትሩ ሲናገሩ ሰምተናልና ችግሮቹ በተወሰነ መልኩ ወደ ኢትዮጵያ እንዳይዞሩ ከፍተኛ ጥንቃቄ ያስፈልጋል። እንግዲህ የሱዳኑ ፕሬዚዳንት ወረዱ እንጂ ወደፊት ምን እንደሚመጣ ግን አልታወቀም። ቅድም ያልከው ነው፣ ወይ ወታደራዊ መንግስት ሊመጣ ይችላል፣ ወይም ደግሞ ይሄ እንግዲህ የሚጠበቀው የሽግግር መንግስትን ለመመስረት የሚያስችለው council ምን ይወስናል የሚለው ገና ስላልታወቀ አሁን ገና ሱዳናውያን ደስታ ላይ ነው ያሉት። ወደፊት ምንድን ነው dream የሚያደርጉት የሚለው ገና አልታወቀም።
ምን እንደሚፈልጉ። ስለዚህ እነዚህ ነገሮች በከፍተኛ expert ኦች ደረጃ ክትትል ያስፈልጋቸዋል።
እውነት ነው። እንግዲህ የመጨረሻ አንድ ሀሳብ ለመሰንዘር ያህል ምንድን ነው፣ የደቡብ ሱዳንም እዚህ ጋር ማንሳት ይገባናል። ምክንያቱም ደቡብ ሱዳን እንደ ኢትዮጵያ ሁሉ ወደብ አልባ ሀገር ናት። አብዛኛው 98% የሚሆን የሀገሪቱ ገቢ የተመሰረተው በነዳጅ ላይ ነው። ይሄ ነዳጅ ደግሞ ከደቡብ ሱዳን ይውጣ እንጂ በትራንስፖርት የሚደረገው በ tunnel ነው፣ በቱቦ አማካኝነት ወደ ፖርት ሱዳን አብዛኛውን የሱዳን እንትን ክልል አቋርጦ ነው። So ሱዳን ላይ ብጥብጥ የሚነሳ ከሆነ፣ ሱዳን ካልተረጋጋች ወይም ደግሞ በሱዳን ውስጥ ሌላ interest የሚያራምድ መንግስት ከተፈጠረ ደቡብ ሱዳን 98% የሚሆነውን ገቢዋን almost ከዚህ ቀደም በበቂ ሁኔታ እያገኘች አይደለም። ነገር ግን የኤክስፖርት ገቢዋን በአብዛኛው የምታጣ ከሆነ ደግሞ ሱዳን ውስጥ ሌላ የኢኮኖሚ፣ ደቡብ ሱዳን ማለት ነው፣ crisis ስለሚፈጠር ሌላኛዋ የኢትዮጵያ ጎረቤት የሆነችው ደቡብ ሱዳንም crisis ውስጥ ትገባለች። ወይም ደግሞ የተሻለ መንግስት በሱዳን ከተፈጠረ ደግሞ ደቡብ ሱዳንና ሱዳን ሲያድጉ የእነሱ እድገት መልሶ ለኢትዮጵያም እድገት፣ በራሱ የሁለቱ ሀገር እድገት እና ግንኙነት ለኢትዮጵያም መልካም አጋጣሚ የሚሆንበት ሁኔታ ይፈጠራል ማለት ነው። እንግዲህ ያለን ቆይታ ይህን ይመስላል። ዳዊት፣ እንግዲህ እዚህ ድረስ መጥተህ ሀሳብን ስላጋራህን ሌላ ጊዜ ብቅ እንድትል እንጋብዛለን። ሌላ ጊዜ መልካም ቆይታ ስለነበረን ምስጋና ከፍ ያለ ነው። Okay።